السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የመርከዙል መሻሪዕ ዩቲዩብ ቻናል ተከታታዮቻችን በሙሉ እንደምን አላችሁልን? እኔ ደህና ነኝ الحمد لله رب العالمين። ዛሬም ቀጣዩን የሼኾችን የሼህ ሰይድ ዛሊን የህይወት ታሪክ የምናጠነጥንበትን ቀጣይ ክፍል ይዤ ቀርቤያለሁ ማለት ነው። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችንም ለአላሁ ተዓላ ንያችንን አጥርተን እንከታተል እላለሁ ማለት ነው። ኢንሻአላህ ለቻናሉም አዲስ የሆናችሁ አህባቦቻችን subscribe፣ like፣ share በማድረግ ሌሎችም አህባቦቻችን እናድርስ እላለሁ። بارك الله فيكم። መርሐባ። ባለፈው ክፍላችን ማለት ነው የሼኾቹን የየቲምነት ጊዜ እያወሳን ነበረ። ኢንሻአላህ ቀጣይ እንቀጥላለን ማለት ነው። لله تعالى። ቢትወደድ ወሌ ጉይሳ አባግፋው። ቢትወደድ ወሌ የወሬ ዘር ሐረግ አላቸው ይባላል። የአባ ገትዬ ወንድም ከሆኑት ከአህመድያ ወሌ እንደሚመዘዙ ይነገራል። የቢትወደድ ወሌ የቢትወደድነት ሹመት አላቸው። በንጉስ ሚካኤል ስር ሆነው የወረባቦ ገዢ ነበሩ። ራስ እምሩ ኃይለ ሥላሴ በ1922 ወደ ወሎ ሲሾሙ ለማደሪያነት የተመደበላቸው ግዛት ወረባቦ ነበረ። ይህንን በማስመልከት ለማደሪያ የታዘዘልን ወረባቦ የተባለው እና የቢትወደድ ወሌ አገር የባቦ የነበረው ነው ይላሉ። በመሆኑም የቢትወደድ ወሌ ወረባቦ ገዢ እንደነበሩና የቢትወደድነት ሹመትም እንደነበራቸውም ያስረዳሉ። ጸሐፊ መርስኤ ሐዘን በበኩላቸው የሰገሌውን ጦርነት በዘከሩበት ማስታወሻቸው ንጉስ ሚካኤልን ዘግይተው ከተከተሉ ሹማምንት መካከል ቢትወደድ ወሌ አባግፋው አንዱ መሆናቸውን ይጠቅሳሉ። በሰገሌ ጦርነት ወቅት የግዛት አገራቸው ሩቅ ስለነበረ ከበስተኋላ ሆነው ይጓዙ ነበረ። መጓዝ መንዝ ሲደርሱ የንጉስ ሚካኤልን ድል መሆን ሰሙ። ያኔ የኤፍራታ ገዢ ደጃች መሸሻ ወልዴ ድንገት ወጓቸው። ቢትወደድ ወሌ ሸሽተው ወደ ወሎ ተመለሱ። ልጅ ኢያሱ ደሴ ገብተው እንደገና ጦር ሲያደራጁ ደግሞ ቢትወደድ ወሌ አብረው ተሰልፈው ነበር ይላሉ። ከቀረቡ መረጃዎች አኳያ የወረባቦ ገዢ ቢትወደድ ወሌ አባ ግፋው ናቸው ማለት ነው። ወዲህም የታሪክ አዋቂ ሽማግሌዎች የቢትወደድ ወሌ አባት ስም ጉይሳ መሆኑን ይናገራሉ። ከሊቃውንት ጋር ተግባቦት። ቢትወደድ ወሌ የወረባቦ ምስለኔ ግድም ሹም ናቸው። አገዳ ነበር መንበራቸው። ከሊቃውንት ጋር ይግባባሉ። ለታላቅነት ከበሬታ ይሰጣሉ። በተለይም ከሼህ መሐመድ ሷዲቅ የጎጃም ሼህ ጋር የነበራቸው ወዳጅነት ከከንፈር አልፎ እስከ ልብ ይዘልቃል። እጹብ አብሮነትን ይጠልቃል። ሼህ መሐመድ ሷዲቅ ከ700 በላይ ተማሪዎችን በአንድ ዙር ያስተምሩ በሀገር ሽማግሌነታቸው የሚወሱ ናቸው። አፄ ዮሐንስ ሳይቀር የነጻነት አዋጅ አውጆላቸው እንደነበረ ልጃቸው ሼህ ሰይድ ጽፈዋል። ሼህ መሐመድ ሷዲቅ እንዲሁ ሲኖሩ በ1898 አለፉ። ዱንያን ተሰናበቱ። ሀገር ምድሩ አዘነ። ሳር ቅጠሉ ለለቅሶ ተደቀሰ። አካባቢው ሻሽ የራስ ቅል ለበሰ። ስርዓተ ሞቱ ለሊቃውንት ጉባኤ መሰለ። ሼህ አህመድ የደባት ሼህ አንደኛው ታዳሚ ነበሩ። ከእርሳቸው ጋር የነበሩ አንድ የኮሬብ ሊቅ ሼህ አህመድ የደባት ሼህ ይህ ሁሉ ፍጡር ከቶ ምን ያህል ይሆን ብዛቱ ሲሉ ጠየቁ። የደባቱ ሼህ አህመድን ማለት ነው። ሊቃውንቱ ብቻ 30,000 እንደሆነ አስቆጥሬያለሁ በማለት መለሱላቸው። ሊቃውንቱ ብቻ ለሼህ መሐመድ ሳዲቅ የቀብር ስነ ስርዓት የቀረቡት ማለት ነው። እናም ሼህ መሐመድ ሳዲቅ ያኔ በተሰረገ ሐዘን ሊሸኙ ቀረቡ። ቢትወደድ ወሌም በወቅቱ ባልንጀራቸው ህልፈት አዝነዋል። በስርዓተ ቀብሩ የመፈጸሚያ ዕለት አንድ ሐሳብ ቋጥረዋል። በርካታ ሊቀ ሊቃውንት ታድመዋል። እነሱን መርቶ ማን ያሰግዳል ብለው ጠየቁ ማለት ነው። በእርግጥም ይሄ የዛሬው አሰጋጅ የሊቆች ሊቅ የአዋቂዎች አዋቂ ነው አሉ በማለት ለረጅም ሰዓት ተወዝውዘዋል። ከሼህ መሐመድ ሷዲቅ በላይ ሊቅ አይኖርም በሚል አሳቤ አሰጋጁን ለማየት ጓጉተዋል። ሼህ መሐመድ ሷዲቅ ሊሰገድባቸው ዘንድ ቀረቡ። ሊቃውንቱ ባቡ። ስግደቱን ማን ይምራ? እልፍ አእላፍ ተርገበገቡ። ኩብራኑ ተጠበቡ። በስተመጨረሻም አንድ ነጠላ ሊቅ ወደፊት አቆበቆቡ። ሼህ ሐሩን እድሪስ በተባሉ ሊቅ ግፊት ሼህ ሐሚድ ሐሰን ቀጤ ለአሰጋጅነት ተቀድመው ገቡ። እንዲህ እንዳ ለተለዳጅ ሰው ስግደቱን ጨረሱ። ቢትወደድ ወሌ ሐዘናቸውን ረስተው ይህንን ሁሉ ሰው መርቶ ያሰገደው ማን ነው በማለት ጠየቁ። አግራሞትን ውስጥ ነበሩ። ሼህ አሕመድ ሐሚድ የሚል ምላሽ ተሰጡ። ማን ነው ሼህ ሐሚድ የሚል ጥያቄ ደገሙ። ሼህ ሐሚድ ሐሰን ቀጤ የሚል ምላሽ ተሰጣቸው። እንደገና ተደመሙ። የኛው ሐሚድ? ሶስት ጊዜ ደጋግመው ድምፅ አሰሙ። በሼህ ሐሚድ የመንፈስ ከፍታ ተገረሙ። ያኔውኑ 4 ገባር መሬት ወስነው ሰጡ። ለሊቃውንት አክብሮታቸውን ገለጡ። ቢትወደድ ወሌ ከዚህም ባሻገር በተለይም ከሼህ ኢብራሂም ያሲን ጋር ቅርብ ዘመድ እና ወዳጅ ባልንጀራዎችም ነበሩ። በላይ ገንዳ ጋብቻ የተሳሰሩ፣ በአብሮነት የተኗኗሩ እናም በአጠቃላይ የሼህ ሰይድ ጫሌ እድገት ዘመን ያለፈው ከቢትወደድ ወሌ ጋር የመሆን ተጨባጭነቱ በሚከተሉት ጥልቅ ምክንያቶች እርግጥ ይሆናል። አንደኛ፣ የወረባቦ ገዢ የነበሩት ቢትወደድ ወሌ መሆናቸው በአማኞች ተገልጿል። ሼህ ሰይድ ጫሌ እድገትም በወረባቦ ማለፉ ይታወቃል። ሁለቱም ዝምድና ያላቸው መሆኑን ተመልክቷል። ቢትወደድ ወሌ ከወረባቦና ከአካባቢው ሊቃውንት ጋር በጎ ግንኙነት የነበራቸው መሆኑ ታሪክ መሆኑንም ታሪክ መስክሯል። ከሼህ ኢብራሂም እና ከሼህ ሰይድ ጫሌ ጋር የነበራቸው ወዳጅነት በተመለከተ በዚያን ቅኝት መስተዋል ይቻላል። የሼህ ሰይድ ጫሌ የቤተ መንግስት ንብረት። ቢትወደድ ወሌ የንጉስ ሚካኤል ልጅ ወይዘሮ ሲሄን ሚካኤልን አገቡ። ወይዘሮ ሲሄን ከ1864 እስከ 1920 የወይዘሮ መነን እናት ሲሆኑ ወይዘሮ መነን ወደ በኋላ የአጤ ኃይለ ሥላሴ ሚስት የሆኑ ናቸው። እርሳቸው አባት ጃንጥራር አስፋው አሊ ይባላሉ። ወይዘሮ ሲህንን አግብተው ወይዘሮ መነንን ወለዱ። በአንድ ወቅት ወይዘሮ ሲህን በህይወት አጋጣሚ ከቢትወደድ ወሌ ጋር ተጋቡ። ትዳርን መሰረቱ። በወረባቦ ለመኖር ተገደዱ። በአሁኑ የቢስቲማ ከተማ አቅራቢያ ጉቢሳ በተሰኘው አካባቢ በሚገኘው ቤተ መንግስት ከቢትወደድ ወሌ ጋር የደራ ኑሮ ጀመሩ። ያኔ ወይዘሮ መነንም አብረው ነበሩ። በታሪክ አጋጣሚ ሼህ ሰይድ ጫሌ ረጅሙን የልጅነታቸውን ህይወት ያፈጁት በዚሁ በቢትወደድ ወሌ ቤተ መንግስት ውስጥ ነበር። መግፋኤ የሚሆኑ ሶስት ነባራዊ ምክንያቶችም ይገኛሉ። አንደኛ፣ የሼህ ሰይድ ጫሌ አባት ሼህ ኢብራሂም ያሲን እና ቢትወደድ ወሌ የቅርብ ዝምድና ነበራቸው። ሁለቱም የወረ ቡርቃ ጎሳ አባል ናቸው። በአብሮነት ያሳለፉት ድንቅ የህይወት ጊዜም ነበራቸው። እንዲሁም የሼህ ኢብራሂም ወላጅ እናት የሼህ ኢብራሂም ወላጅ እናት የቢትወደድ ወሌ የአጎት ልጅ ናት ይባላል። በዚህ የዝምድና ትስስር ሳቢያ የቢትወደድ ወሌ ሼህ ሰይድ ጫሌን ለማሳደግ ፈቀዱ። የቃል መረጃዎች የጌታው የሼህ ኢብራሂም ያሲን ነፍስ እንዳይታዘበኝ የሚል ምክንያት ነበራቸው ይላሉ። ሁለተኛ፣ ሼህ ኢብራሂም በህይወት ዘመናቸው ከቢትወደድ ወሌ ጋር ወዳጅ ሆነው ሲኖሩ ምንም የግል ሾትና ጥቅም ለመጠየቅ ሳይፈልጉ ነበር አብሮነታቸውን የሰጡ። ከህልፈታቸው በፊት ግን ለቢትወደድ ወሌ አንድ አደራ ተናገሩ። በዝምድናቸውና በወዳጅነታቸው ስም ብቸኛ ልጄን ልጅህ አድርገህ እንድትይዝልኝ በማለት ኑዛዜ ማስተላለፋቸው ይታመናል። በዚህ ምክንያት ቢትወደድ ወሌ የጣለባቸውን አደራ ለመወጣት ሼህ ሰይድ ጫሌን ለማሳደግ ወደው ወስነዋል። ሶስተኛ፣ ሼህ ኢብራሂም እጅግ ለሰው ኗሪ ነበሩ። ከእራሳቸው በላይ ሌላው ይቆረቆራሉ። በተለይም ለሊቃውንት ያደላሉ። የቢትወደድ ወሌን ደጅ ጠንተው ለእገሌ ይህን ይሰጠው የሚል ጥቆምታና ትዕዛዝ ሰጥተው የሊቃውንቱን ጉዳይ ያስፈጽማሉ። በአንድ ወቅት ብቻ ለ40 ሊቃውንት ርስት ለማሰጠት እና ቀለብ ለማሰፈር ችለዋል። ይህን ሁሉ ሲያከናውኑ አንድም ቀን ለራሳቸው ለግል አንድም ዕለት ለግል ፍጆታቸው ጠይቀው አያውቁም ይባላል። በስተመጨረሻ ዘመናቸው ወደ ልጆቻቸው ግራ ገብቷቸው ጠየቋቸው። ለአንድ ልጆ የሚሆን ነገር እንኳን ተቀብለው አስቀምጠው አያወርሱም አሏቸው። እኔ ለአላህ ስል ነው የምሰራው፣ ለልጄ የሚበቃው ደግሞ አላህ ብቻ ነው አንድ እንጂ ርስት አይደለም አሉ። እንጂ ለአላህ የሆነ አላህ ይሆንለታል የሚል ምላሽ ሰጡ። በአላህ ላይ የተከሉትን እምነት ለልጃቸው ውርስ እና ተስፋ አድርገው አስቀመጡ። በሌላ በኩል ከአላህ ሌላ ለልጃቸው የሚበቃ ኃይል እንደሌለ ገለጹ። የእስልምና ሊቃውንት አጽንዖት እንደሰጡት አላህ ደግሞ የእርሱን ቡራኬ ለማግኘት ተፈልጎ ለተፈጸመ ተግባር በእጥፍ ማነባበር የእዝነት ባህሪው ነው። ቸርነቱን ማንጸባረቂያ የምልአተ ቃሉ ማሳያ ነው። እናም አላህ ሼህ ኢብራሂምን ሊክሳቸው እና ሊመነዳቸው ፈለገ። እርሳቸው ወደ እርሱ ተጠግተዋልና አስጠጊነቱን በገቢር ገሃደ። እርሳቸው ያሳሰባቸው የነበረው የልጃቸው መጻኢ ሁኔታ በሙሉ ኃላፊነቱን ወሰደ አላሁ ተዓላ ማለት ነው። የደግ ባሪያውን ልጅ ከስጋትና ከጉስቁልና አርቆ ለማሳደግ ፈቀደ። ሼህ ሰይድ ጫሌ በቢትወደድ ወሌ ቤተ መንግስት ውስጥ ተከብረው እንዲያድጉ ዘየደ። በዚህ መለኮታዊ ጣልቃ ገብነት ቢትወደድ ወሌ ሼህ ሰይድ ጫሌን ወስደው እንዲያሳድጉ ተደረገ። ሼህ ሰይድ ጫሌ እድገት በቢትወደድ ወሌ ቤተ መንግስት ውስጥ ሆነ። የቤተ መንግስት የዓመታት ንግት። ሼህ ሰይድ ጫሌ ከህፃናት ጋር እየተጫወቱ እያለ የቢትወደድ ወሌ ፈረሰኛ ወታደሮች አንስተው ወደ ጎቢሳ ወሰዷቸው። አንዳች ሳይናገሩ ምንም ሳያናግሩ ወደ ቢትወደድ ወሌ ቤተ መንግስት አስገቧቸው። በዚህ ወቅት እድሜያቸው 7 ዓመት አካባቢ ይገመት ነበር። ይህ ጊዜ እንደ ኢትዮጵያ አቆጣጠር በ1881 ዓመተ ኢትዮጵያ ይሆናል። የቢትወደድ ወሌ ውሳኔ ከዘመኑ ጉልህ ሁነት ጋር ቁርኝት የነበረው ይመስላል። እንደሚታወቀው በ1881 የአፄ ዮሐንስ መተማ ላይ ለሽንፈት ተዳርገው አንገታቸውን ተቀልተው ወድቀዋል። ቢትወደድ ወሌ በበኩላቸው በአፄ ዮሐንስ ታውጆ የነበረው ደፍጣጭ የሃይማኖት ፖሊሲ ሰግተው ቆይተው የአፄ ዮሐንስን ሕልፈት ተከትሎ ግን ነፃ አጋጣሚውን በመጠቀም ሼህ ሰይድ ጫሌን ቤተ መንግስታቸው ለማሳደግ ደፍረው እንደፈቀዱ መረዳት ይቻላል። በወቅቱ ሼህ ሰይድ ጫሌ ብቻ አልነበሩም ወደ ቢትወደድ ወሌ ቤተ መንግስት ለመወሰድ የቻሉ። እዚያው መንደር ነዋሪ የነበረ የቢትወደድ ወሌ ቅርብ ዘመድ የሚሆን ዝሃቡ የሚባል የህፃን ልጅም አብሮ ወደ ቤተ መንግስት መወሰድ ቀናው። በዕለቱ ሼህ ሰይድ ጫሌ ከቢትወደድ ወሌ ቤተ መንግስት ፊት ቀረቡ።
በግርታ ቆመው ተርገበገቡ። ቢትወደድ ወሌ ተመለከቷቸው። ድንገት የድንገት አዘኑላቸው። የሼህ ኢብራሂም ልጅ እንዲህ ሆነ ሲሉ ለባለሟሎቻቸው ጥያቄ አጣሉ። ለእርሱ የተቀመጠ ውርስ ሀብትና እርስት የለም በማለት ጥያቄ ደገሙ። አንዳች የተጨባጭ ነገር እንዳልተቀመጠላቸው ከባለሟሎቻቸው ምላሽ አወቁ። ወዲያውኑ ትዕዛዝ ማዕት ሰጡ። የመመሪያ አይነት አስቀመጡ። የጌታው ሼህ ኢብራሂም ነፍስ እንዳይታዘበኝ ከተቀመጠው ሲሳይ ሁሉ ምንም ሳይጎድል ለእርሱ ይሰጠው በማለት ትዕዛዝ ሰጡ። የቢትወደድ ወሌ ምድረ ግቢ በጸጋ የተትረፈረፈ ነበረ። ሲሳዩ ሁሉ በደጁ ምሉእ ነው። ትሩፋቱ ለሼህ ሰይድ ጫሌ በጃቸው። እንዲህም እንዲህ ሆነላቸው። ከግቢው የማይወጡ ሙክት በጎች ነበሩ። ሙክቶቹ ከእህል መጋዘን ንጹህ ፍራፍሬ እህል ይቀርብላቸዋል። ለእርሳቸው ለቀማ አይወጡም። በየጊዜው ይታጠባሉ፣ አይቆሽሹም። ውሎና አዳራቸው ከምድረ ግቢው ውስጥ ሆነ። ለቀው እንዳይንቀሳቀሱም በጎቹ ግዙፍ ናቸው። አንድ ሰው ብቻውን ችሎ አያነሳቸውም። ላታቸው በሁለት እጅ በቀላሉ አይያዝም። እነዚህ የደለቡ በጎች ለሼህ ሰይድ ጫሌ ብቻ እየተዘጋጁ ቀለብ እንዲቀርብላቸው ትዕዛዝ ተላለፈ። የሼህ ሰይድ ጫሌ ምንም አይነት ስራ አንዳች ኃላፊነትና እንዳይሰጣቸው ዘንድም በጥብቅ ተላለፈ። የዚህኔ የቢትወደድ ወሌ እናት አስተያየት አቀረበች። ጌቶች ሆይ፣ በጎች ትልልቆች ናቸው፣ ብዛትም አላቸው። ሁለቱም ልጆች ሼህ ሰይድ ጫሌና ሕፃን ዝሃቡ ያው ዘመዶች ናቸው። ታዲያ ለምንድን ነው አብረው እንዳይመገቡ ያደረግካቸው? አለች። በስጋት ጠየቀች። ከጌታው ሼህ ኢብራሂም ያሲን ልጅ ጋር እኩል እንዲመገብማ አላደርግም። ባይሆን እርሱን ዝሃቡን ከሽምብራና ከአተሩ ከአብሽና ከበሶ አድርጌ እያቀረብኩ ለችግር አልዳረገውም የሚል ምላሽ ተሰጠች። ቅር ብትሰኝም የወረደውን ትዕዛዝ መፈጸም ጀመረች። ይሁን እንጂ ጥብቅ ቅራኔ ይዛለች። በጊዜ ሂደት ይስተካከል መስሏት ብትጠብቅም ይባስ ውሎ እያደረ ለሼህ ሰይድ ጫሌ እንክብካቤ ሲጨመርላቸው ታዘበች። አንድ ዕለት ቢትወደድ ወሌን በጥያቄ ሰንጋ ያዘች። ጌቶች ሆይ፣ እኩል የሚዛመዱትን ህፃንና እንዲህ አዳልቶ ለማባለጥ እስከ መቼ ድረስ ነው ተገቢነቱ? አለች። ግርታዋን ለማጥራት በመሻት ጠየቀች። ቢትወደድ ወሌ በአግራሞት መለሱ። ይሄ ልጅ ሼህ ሰይድ ጫሌ ማለት ነው፣ የሚደነቅ ነው። የሆነለት ሁሉ ተደርጎለት አይገርመውም። ሳናገረው እንኳን ደህና ነገር በወጉ አይመልስልኝም። ነገር ግን ዝም ብሎ እንዲሁ አድርግለት አድርግለት የሚያሰኝ ኃይልና ገድ አለው አሉ። እኔም አድርግለታለሁ። ጉዳዩ የማይገባኝ ነገር ሆኖብኝ ነው። ከምክንያት በላይ ተገደው እየተንከባከቧቸው መሆኑን አሳወቁ። የሼህ ሰይድ ጫሌ ልጅነት እንዲህ ተንደላቀቀ። በአባታቸው ደግነት እጣቸው ሳቀ፣ እድገታቸው ሞቀ። ቢትወደድ ወሌ ወዲህም ሼህ ሰይድ ጫሌን በሃይማኖታቸው እንዲጎድሉ ዘንድም አልፈለገም። የሊቅ ልጅ ናቸውና መሀይም እንዲሆኑ አልፈቀደም። ከቅዱስ ቁርአን ነቢብ ጀምረው እንዲማሩ አደረጉ። ውድና የተከበራችሁ አድማጮቻችን፣ ኢንሻአላሁ ተዓላ ቀጣይ ክፍል እስከምንገናኝ ድረስ እያላችሁበት አላሁ ተዓላ ይጠብቃችሁ። ሱብሓነ ረቢከ ረቢል ዒዘቲ አማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ።